ሰላም፣ እንዴት ናችሁ ተማሪዎች? እንግዲህ በ2016 ዓ.ም. የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ2017 ዓ.ም. በ remedial ፕሮግራም ወይም በአቅም ማሻሻያ ፕሮግራም በሰላሌ ዩኒቨርሲቲ የተመደባችሁ ተማሪዎች፣ እንግዲህ ሰላሌ ዩኒቨርሲቲ የመግቢያችሁን ቀን አሳውቋል። ወደ ማስታወቂያው ከመሄዳችን በፊት ለዚህ YouTube channel አዲስ የሆናችሁ ተማሪዎች YouTube ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮን like፣ share፣ አስተያየት ካላችሁ ደግሞ comment በማድረግ እንዲደርሰን አድርጉ። ወደ ማስታወቂያው እንሄድ። እንግዲህ ማስታወቂያው የወጣው በቀን 02/05/2017 ዓ.ም. ነው፣ ማለትም ዛሬ ነው። የጥሪ ማስታወቂያ ይላል። በ2016 ዓ.ም. የ12ኛ ክፍል አጠናቃችሁ በሰላሌ ዩኒቨርሲቲ ለማካካሻ መርሃ ግብር ወይም ለ remedial ፕሮግራም ለተመደባችሁ ተማሪዎች በሙሉ ይላል። ምዝገባ የሚካሄደው ጥር 28 እና ጥር 29 2017 ዓ.ም. መሆኑን አውቃችሁ ለምዝገባ ስትመጡ ከስምንተኛ እስከ 12ኛ ክፍል ያለውን የትምህርት ማስረጃችሁን ዋናውንና አንዳንድ ፎቶኮፒ፣ ብርድ ልብስ፣ አንሶላ እና የትራስ ጨርቅ፣ 3 በ4 የሆነ አራት ጉርድ ፎቶግራፍ ይዛችሁ መምጣት ይኖርባችኋል ይላል። እንግዲህ ሌሎች ዩኒቨርሲቲው ማሳሰቢያዎች አሉት። የመጀመሪያው ማሳሰቢያ የምዝገባ ቦታ ሰላሌ ዩኒቨርሲቲ ጀነራል ታደሰ ብሩ ካምፓስ መሆኑንና ሁለተኛው ከተጠቀሰው ጊዜ አስቀድሞም ሆነ ዘግይቶ የሚመጣ ተማሪ ዩኒቨርሲቲው የማያስተናግድ መሆኑን እንገልጻለን ይላል የሰላሌ ዩኒቨርሲቲ ሬጅስትራር ጽሕፈት ቤት። So እንግዲህ በ2017 ዓ.ም. በ remedial ፕሮግራም በሰላሌ ዩኒቨርሲቲ የተመደባችሁ ተማሪዎች በሙሉ ምዝገባ የምታካሄዱት ጥር 28 እና ጥር 29 2017 ዓ.ም ነው። So ወደ ዩኒቨርሲቲው ስትሄዱ ከስምንተኛ እስከ 12ኛ ክፍል ያለውን የትምህርት ማስረጃችሁን ዋናውንና እያንዳንዱን አንዳንድ ፎቶኮፒ ተጨማሪ ይዛችሁ መሄድ ይኖርባችኋል። ማለትም ይሄን ስናብራራው የስምንተኛ ክፍል ውጤት ዋናውንና አንድ ፎቶኮፒ፣ ከዘጠነኛ እስከ 12ኛ ክፍል ትራንስክሪፕት ዋናውንና አንዳንድ ፎቶኮፒ፣ የ12ኛ ክፍል ማጠናቀቂያ ሰርቲፊኬት እና ዋናውንና አንድ ፎቶኮፒ ይዛችሁ መሄድ ይኖርባችኋል ማለት ነው። ሌላው እንግዲህ ምዝገባ የምታካሄዱት በሰላሌ ዩኒቨርሲቲ ጀነራል ታደሰ ብሩ ካምፓስ ነው። ማንኛውም ተማሪ ከተጠቀሰው ጊዜ ማለትም ከጥር 28 እና 29 ውጭ ዘግይቶም ሆነ ቀድሞ መሄድ አይፈቀድም ብሏል። So ይህንን በማወቅ ቅድመ ዝግጅት እንድታደርጉ እናሳስባለን። በመጨረሻም እንግዲህ ለ12ኛ ክፍል entrance exam ስትዘጋጁባቸው የነበሩ reference book ሊሆን ይችላሉ፣ text book ወይም ሌሎች document ኦችን remedial ከምትማሩት ጋር relate ያደረጉ document ኦችን ይዛችሁ እንድትሄዱ recommend እናደርጋለን። ምክንያቱም ከዛ ሄዳችሁ ስለሚጠቅሟችሁ። በመጨረሻም ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። በተጨማሪም የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ሌሎች ተጨማሪ መረጃዎችን ቶሎ ቶሎ ያገኙ። Family የሆናችሁ ደግሞ ቪዲዮን like፣ share በማድረግ ለሌሎች ተማሪዎች እንዲደርስ አድርጉ። አስተያየት ካላችሁ ደግሞ comment section አስቀምጡልን። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.